فرش التراب يضمني وهو غطاء.
ብዙዎቹ የዚህችን ዓለም ሕይወት የሚያሳልፉት ገንዘብ ሲሰበስቡ ሲሰበስቡና ሲያጋብሱ ነው። ብዙ ብዙ ሀብት ስለማግኘታቸው እንጂ ገንዘቡ የሚገኘው ከምን እንደሆነ ከቶም የእነርሱ ጭንቀት አይደለም። አላህ ይላል፣ ዛሬ አንተ በምድር ዓለም እያለህ እንደረሳኸኝ ወይም እንደተውከኝ እኔም እረሳሃለሁ፣ እተውሃለሁ።
فيها ابتلاء
ሌላው በመሰብሰቢያው ቀን የሚመጣው ሁለት አይነት ፊት የነበረው ሰው ሲሆን እንዲህ አይነቱ ሰው በምድር ዓለም ሕይወቱ ወንድምን ከወንድሙ የሚያጣላና ከአንዱ ወስዶ ሌላው የሆነ ያልሆነውን እየተናገረ ሙስሊሞችን ያበጣብጥ የነበረ ሰው ነው። በዚያ ዕለት እንዲህ አይነቱ ሰው የሚታወቅበት ምልክት አለው። አዎ፣ ረዥም የሆነ የእሳት ምላስ ይደረግለታል።
وهو غطائي حولي.
የወንድሞቻችንና እህቶቻችንን ክብር የሚነካ አንድም ቃል መናገር አይኖርብንም። ወላሂ የሰው ልጅ በፊት ለፊቱ በእሳት ላይ እንዲጎተት የሚያደርገው የምላሱ ውጤት እንጂ ሌላ አይደለም።
فيها ابتلائي والنور خط كتاب.
አላህ ስብሓነሁ ወተዓላ ጀሃነምን እንድትቀርብ ያደርጋል። አዎ፣ ጀሃነም በ70,000 ሰንሰለት እየተጎተተች እንድትቀርብ ይደረጋል። እያንዳንዱን ሰንሰለትም 70,000 መላእክት ይይዙታል።
أين حنانهم باعوا وفائي.
ከልጅነት ወደ ወጣትነት፣ ከዚያም ወደ ጎልማሳነት፣ ጎልማሳነት ወደ እርጅና፣ ከእርጅና ወደ ሞት፣ ከሞት ወደ መቃብር፣ ከመቃብር ወደ ትንሣኤ ሙታን፣ ከትንሣኤ ሙታን ወደ ፍርድ ችሎት፣ ከምርመራ በኋላ ወደ ጀነት ወይም ጀሃነም ነው። የአላህ መልእክተኛ ሆይ፣ ሲራጥ ምንድን ነው? እርሳቸውም እርሱ የሚያንሸራትት ድልድይ ነው። በላዩ ላይ የሰውን ሥጋ እየቆነጠሩ የሚያስቀሩ የሆኑ መንጠቆዎች ያሉበት ሲሆን ማንም ቢሆን በላዩ ላይ ሳያልፍ አይቀርም አሉ። በአስፈሪው የሲራጥ ድልድይ ላይ ለመሻገር የመጀመሪያዎቹ ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለምና የእርሳቸው ኡማ ናቸው።
فرش التراب.
كل نفس ذائقة الموت.
قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون. ولو ترى إذ المجرمون ناكسوا رؤوسهم عند ربهم ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. إن خير الكلام كلام الله عز وجل، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار.
Muhammad ibn Abdullah ibn Abdul Muttalib al-Hashimi al-Qurashi sallallahu alayhi wasallam.
ሙሐመድ ኢብኑ አብዱላህ ኢብኑ አብዱልሙጠሊብ አልሐሽሚ አልቁረይሺ ሰለላሁ ዐለይሂ ወሰለም እንደገለጹልን ይህች ዓለምና በውስጧ የያዘችው ነገሮች ሁሉ አላህን ማስታወስ እንዲሁም አላህ የሚወዳቸውን ነገሮች ማለትም የእውቀት ባለቤትና እውቀትን የሚፈልግ ሰው ሲቀሩ የተረገሙ ናቸው ብለዋል። ይህ ሐዲስ በግልጽ የሚያሳየን እውቀትን የመፈለግን ጠቃሚነት ሲሆን እኛ የምንራመድበት ምድር እንዲሁም መላው ዓለም ሁሉ የተረገሙ መሆናቸውንና የእውቀት ባለቤት ወይም ዓሊም የሆነ ሰውና የእርሱ ደቀ መዝሙር የሆነ እንዲሁም አላህን ያለማቋረጥ ሁል ጊዜ የሚያስታውስ ወይም የሚዘክር ሰው ሲቀሩ ሁሉም በዚህ እርግማን ውስጥ የሚገቡ መሆናቸውን ነው።
Reminds himself of Allah Ta'ala continuously. يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون. Oh, you who believe.
ኃያሉ አላህ በሱረቱል ሙናፊቁን ቁጥር 9 ላይ እናንተ ያመናችሁ ሆይ ገንዘቦቻችሁና ልጆቻችሁ አላህን ከማስታወስ አያታሏችሁ፣ ይህንንም የሚሰሩ ሰዎች እነዚያ እነርሱ ከሳሪዎች ናቸው ብሏል። ታላላቅ ከሚባሉት ሰለፍ አባቶች አንዱ የነበሩት ያህያ ኢብኑ ሰዓድ አላህ ይዘንላቸውና እንዲህ ብለዋል። አንድ ሰው የጀሃነም እሳትና የመጨረሻው ዓለም ቅጣት ድህነትን የሚፈራውን ያክል እንኳ ቢፈራ ጀነት ይገባል። አሁን እንደምናየው ብዙ ሰዎች የጀሃነም እሳት ድህነትን የሚፈሩትን ያክል እንኳን እየፈሩት አይደለም። ይህ የሚያሳየን ልክ ከድህነት ለመውጣትና የዚህችን ዓለም ሀብት ለማግኘት እንደምንሯሯጠው ሁሉ ከጀሃነም እሳት ራሳችንን ለማራቅ መልካም ስራዎችን ለመስራት መጣደፍ የሚኖርብን መሆኑን ነው። አቡ ኢሳ አት-ትርሚዚ አላህ ይዘንላቸውና በዘገቡት መሰረት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በፍርዱ ቀን አንድ ሰው ስለ አራት ነገሮች አላህ ፊት ቆሞ ከመጠየቁና ከመመርመሩ በፊት አንድ እርምጃ አይራመድም። አንደኛው ሕይወቱን በምን ሁኔታ እንዳሳለፋት፣ ሁለተኛ ዕውቀቱን በምን ላይ እንዳዋለው፣ ሶስተኛ ሀብቱን ከየት እንደሰበሰበውና በምን ሁኔታ ላይ እንዳወጣው፣ አራተኛ የአካል ክፍሎቹን ወይም ሰውነቱን በምን ሁኔታ እንደተጠቀመባቸው ነው። የተወደዳችሁ ወንድሞቼና እህቶቼ፣ አሁን አብዛኛዎቻችን እየተከተልነው ያለነው የህይወት ዘይቤ የስሜታችንን ጥሪ ማሳደድና ብዙ ብዙ ሀብት ማከማቸት ነው። እኛ የሰው ልጆች እንደመሆናችንና የኃያሉ አላህ አገልጋዮች ወይም ባሪያዎች ሆነን ሳለ ስለ አላህ ያለን ስሜት ግድ የለሽነት የሚታይበትና ስለ መጪው ዓለምም ሆነ እርሱ ስለጣለብን ግዴታዎች ብዙም የማይገደን ሆነን መገኘታችን ያሳዝናል። ብዙዎቹ የዚህችን ዓለም ህይወት የሚያሳልፉት ገንዘብ ሲሰበስቡ ሲሰበስቡና ሲያጋብሱ ነው። ብዙ ብዙ ሀብት ስለማግኘታቸው እንጂ ገንዘቡ የሚገኘው ከምን እንደሆነ ከቶም የእነርሱ ጭንቀት አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዚህችን ዓለም ህይወትና ቁሳዊ ሀብትን አስመልክተው ፍጹም ዋጋ ቢስና ረብ የለሽ መሆኗን በተለያዩ አባባሎች ገልጸውልናል። ታዲያ እነዚህን ሐዲሶች ወርቃማ አባባሎች የምናነበውና የምናዳምጠው ለምንድን ነው? ምክንያቱም ልንመከርባቸውና በህይወት ሂደት ወደ ተግባር ልንቀይራቸው ነው። እኛ የእርሳቸው ተከታዮች ነን። እናም የእርሳቸው ተከታዮች በዚች ዓለም ላይ ሲኖሩ ያን ያህል ታላቅ ግምትና ደረጃ ለቁሳዊ ሀብትና ለቅንጦት እንዳይሰጡ መክረዋል። እኛ ሁላችንም ለዚች ዓለም ቁሳዊ ሀብት ያለንን አስተያየትና ግምት ብናስተካክልና ትክክለኛና ተገቢ የሆነውን ስፍራ ብቻ ብንሰጣት ወላሂ አንድ እውነተኛ አማኝ ያለውን ንብረት ሁሉ የፈለገውን ያክል ብዛት ቢኖረው እንኳ ለዛ ያንን ሁሉ ሀብት ለሰጠው ፈጣሪ ብሎ ለማውጣት አይቸገርም። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአንድ ሰው ሀብት በሶስት ይከፈላል። የመጀመሪያው የበላውና የጠጣው የተጠቀመበት ነው። ሁለተኛው ለብሶና አጊጦበት የጨረሰውና ሶስተኛው በሰደቃ ወይም በምጽዋት መልክ ለመጪው ዓለም ህይወቱ ያሳለፈው ነው።
Brothers and sisters,
ወንድሞቼና እህቶቼ፣ ተወዳጁ የእኛ ነቢይ ሰለላሁ ዐለይሂ ወሰለም በዚች ዓለም ላይ ታላቁ ፍጡርና የሰው ልጆች ሁሉ አይነታ ሆነው ሳለ ይተኙ የነበረው ሌጣ በሆነና ከዘንባባ በተሰራ ሰሌን ላይ ነው። አዎን፣ ሌጣ በሆነ ሰሌን ላይ ይተኙ ነበር። ከመኝታቸው ሲነሱም ሰሌኑ በሰውነታቸው ላይ አሻራውን አሳርፎ በትክክል ይታይ ነበር። እንግዲህ ይህ በኃያሉ አላህ የተመረጡና የሰው ልጆች ሁሉ ቁንጮ የሆኑት የሙሐመድ ኢብኑ አብደላህ ሕይወት ነው። በምድር ገጽ ላይ ከሁሉ በላይ ትሁት፣ ቀና፣ አላህን ፈሪና ቅን አገልጋይ የሆኑትን ሰው ከዘንባባ ቅጠሎች በተሰራ ሌጣ ሰሌን ላይ ተኙ የነበረ መሆኑ ሐቅ ነው። እናም ከመኝታቸው ሲነሱ ሰሌኑ በሰውነታቸው ላይ ቅርጹን ይተው ነበር። አብደላህ ረዲየላሁ አንሁ እንዲህ አላቸው፣ የአላህ መልእክተኛ ሆይ፣ እባክዎን መኝታው ትንሽ ከዚህ የተሻለ ምቾት ይኖረው ዘንድ እናደርግሉ። እርሳቸው ታዲያ አዎን ምቾት ያለው የመኝታ ፍራሽ ይምጣልኝ አላሉም። ፈጽሞ እንደዛ አይነት ፍላጎት አልነበራቸውም። እንዲህ ነበር ያሉት፣ አብደላህ ሆይ፣ ይህች ዓለም እኮ ምንም ማለት አይደለችም። እኔ በዚህች ዓለም ላይ ስኖር ራሴን እንደ አንድ መንገድ አቋራጭ እንግዳ ወይም ባይተዋር አድርጌ ነው የምቆጥረው። በአንድ ዛፍ ስር የፀሐይ ሐሩር እንዳይነካው ተጠልሎ ካሳለፈ በኋላ ያንን ቦታ ጥሎ እንደሚሄድ መንገደኛ ነው የምኖረው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ የአብደላህ ኢብኑ ዑመር ረዲየላሁ አንሁ ትከሻን ያዝ አድርገው እንዲህ ብለውታል፣ አብደላህ ሆይ፣ በዚህች ዓለም ላይ ስትኖር ልክ እንደ እንግዳ ወይም መንገድ እንደሚያቋርጡ ሰው ሁን። አባትየው ዑመር ኢብኑል ኸጣብ ረዲየላሁ አንሁ አንድ ዕለት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ማረፊያ ገቡ። በዚያ ክፍል ውስጥ መቀመጫ ወንበር የለም። መደርደሪያ ብፌም ሆነ ቀዝቃዛ ውሃ የሚጠጡበት ማቀዝቀዣ የላቸውም። እንዲሁም የሚተኙበት አልጋም አልነበራቸውም። በዚህ ጊዜ ዑመር ረዲየላሁ አንሁ ማልቀስ ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም እያለቀሱ እንደሆነ ሲመለከቷቸው ዑመር ሆይ ምንድነው የሚያስለቅስ በማለት ጠየቋቸው። ዑመር ረዲየላሁ አንሁ እንዲህ አሉ፣ የአላህ መልእክተኛ ሆይ፣ የፋርስና ሮም ነገስታት ምርጥ የተባለ ምግብ ይበላሉ፣ ከሐር የሆነ ልብስ ይለብሳሉ። እንዲሁም የመጠቃቀሚያ ዕቃዎቻቸው በጣም ውድና ያማሩ ናቸው። በወርቅ በሉልና በአልማዝ ጌጦች ያጌጣሉ። ሆኖም ግን እነርሱ ቆሻሻ የሆኑ ህዝቦች ናቸው። እርሶ ግን የአላህ ምርጥና ከሰው ልጆች ሁሉ በላጭ ሆነው ሳለ የሚኖሩበትን ሁኔታ ስመለከት ይህንን የሚመስል ሆኖ አገኘሁት። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ ብለው እንዲህ አሉ፣ ዑመር ሆይ፣ ለእኛ ሁሉም ነገር በመጪው ዓለም ነው የተቀመጠልን። ለእነርሱ ግን ሁሉም ነገር በዚህ ዓለም ላይ ብቻ ነው የተሰጣቸው። በዚህች በቅርቢቱ ዓለም ያሻቸውን ያደርጉ፣ ከመጪው ዓለም ዕጣ ግን አንዳች ነገር የላቸውም። እናም ሁሉም ነገር ለመጪው ዓለም የተቀመጠልን መሆኑ በቂ አይደለምን? ሙስሊም ኢብኑ ሐጃጅ በዘገቡት ሐዲስ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በፍርዱ ቀን አላህ ሱብሓነሁ ወተዓላ አንድን ሰው እንዲህ ይለዋል፣ እኔ ላንተ ብዙ ጸጋዎችን አላጎናጸፍኩህምን? ሚስትን፣ ልጆችን፣ ፈረሶችን፣ ግመሎችንና ሌሎች ነገሮችን አልሰጠሁህምን? ሰውየውም አዎን ጌታዬ ሆይ በሚገባ ሰጥተኸኛል ይላል። አላህ ይለዋል፣ ታዲያ እኔ ጋር የምትገናኝ መሆኑን አስበህ ታውቃለህ? ተመልከቱ፣ አላህ ነው ለሰው ልጅ እንዲህ እያለ የሚጠይቀው፣ የአደም ልጅ ሆይ አንድ ቀን ከእኔ ጋር እንደምትገናኝ ገምተህ ታውቃለህን? የዚያ ሰው መልስ ምንድን ነው? አይ አስቤ አላውቅም የሚል ይሆናል። አላህ ይላል፣ ዛሬ አንተ በምድር ዓለም እያለህ እንደረሳኸኝ ወይም እንደተውከኝ እኔም እረሳሃለሁ፣ እተውሃለሁ።
أعوذ بالله من الشيطان الرجيم. ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى.
ኃያሉ አላህ እንዲህ ይላል፣ እኔን ከማስታወስ የዘነጋ ሰው ለእርሱ ጠባብ ኑሮ አለው፣ በፍርዱ ቀንም እውር አድርጌ ቀሰቅሰዋለሁ ይላል።
قال رب لم حشرتني أعمى وقد كنت بصيرا.
He will say, this person that was told,
ጌታዬ ሆይ እኔ በምድር ዓለም አይናማ የነበርኩ ስሆን እውር አድርገህ ለምን ቀሰቀስከኝ?
قال كذلك أتتك آياتنا فنسيتها.
He said, look at his beautiful response. We sent down our revelation.
አላህም ይላል፣ አንተ የእኔ ማስረጃዎች ሲመጡልህ ችላ ትላቸው ነበር።
وكذلك اليوم تنسى.
ዛሬ ደግሞ እኔ ችላ እልሃለሁ፣ ባለህበት ሁኔታ ተውሃለሁ። እንግዲህ ይህ ሰው አላህን ይረሳ የነበረውና የአላህን ሕግጋት ችላ በማለት ባፈተተው ሲነጉድ ምድረ ሕይወቱን ያገባደደው የዚህችን የቅርቢቱን ዓለም ሕይወት በመምረጥና በእርሷ ውስጥ ስሜቱን ሲከተል ለመኖር በመፈለጉ ነው። ስለሆነም በምድረ ዓለም በሕይወት ዑደት እያለህ የረሳኸኝ በመሆኑ ዛሬ ደግሞ ባለህበት ሁኔታ እረሳሃለሁ ይለዋል ማለት ነው የዓለማቱ ጌታ ኃያሉ አላህ። ምክንያቱም የእርሱን ትእዛዛት መጠበቅ ክልከላዎቹን መጠንቀቅ አልቻለምና። አላህ ስብሓነሁ ወተዓላ ሁለተኛውን ሰውም እንዲሁ ሲጠይቀው ተመሳሳይ የሆነ መልስ ይሰጠዋል። ሶስተኛውን ሰው ሲጠይቀው ግን እንዲህ ይላል፣ አላህ ሆይ እኔ በአንተ መኖር አምናለሁ፣ ባወረድካቸው መጻሕፍት በላካቸው መልእክተኞችም አምናለሁ። እሰግድ፣ እጾም፣ እንዲሁም ዘካም አውጣ ነበር። አንተንም አቅም የፈቀደልኝ ያክል እገዛህና አመሰግንህ ነበር። በዚህም ጊዜ አላህ ስብሓነሁ ወተዓላ አንተማ የተናገርከውን ነገር ሰምቻለሁ፣ ስለሆነም ምስክሮች መጥተው በአንተ ላይ እስኪመሰክሩ ድረስ ዝም እንድትል ይደረጋል ይለዋል። በዚህ ጊዜ ሰውየው ጌታዬ ሆይ በእኔ ላይ ደግሞ የሚመሰክሩት እነማን ናቸው ይላል። ምክንያቱም ብቻውን ጌታው ፊት ስለቀረበ በምርመራው ቀን ማንንም ከጎኑ ስለማያይ ነው እንደዚህ ለማለት የሚደፍረው። በዚህ ጊዜ አላህ ስብሓነሁ ወተዓላ አፉን ያሽግበታል፣ ምላሱም ትያዛለች፣ አንድም ቃል መናገር እንዳይችል ይደረጋል። ከዚያ በኋላ ቆዳው፣ እጆቹ፣ እግሮቹ፣ አይኑ፣ ጆሮው፣ ብልቱ ሁሉም ስለሰራው ኃጢአት መናገር ይጀምራሉ። ኃያሉ አላህ በሱረቱ ሰጅዳ ቁጥር 20 እስከ 21 ድረስ እንዲህ ይላል።
24. يوم تشهد عليهم ألسنتهم وأيديهم وأرجلهم بما كانوا يعملون. On the day when the tongue and the hand
በመጧትም ጊዜ ጆሮዎቻቸው፣ አይኖቻቸውና ቆዳዎቻቸው ይሰሩት በነበሩት ነገር በእነርሱ ላይ ይመሰክሩባቸዋል።
وقالوا لجلودهم لما شهدتم علينا قالوا أنطقنا الله الذي أنطق كل شيء. And the people will say to their
ለቆዳዎቻቸውም በእኛ ላይ ለምን መሰከራችሁብን ይላሉ። ያ አንዳችሁን ነገር ሁሉ ያናገረው አላህ አናገረን፣ እርሱም በመጀመሪያው ጊዜ ፈጠራችሁ፣ ወደ እርሱም ትመለሳላችሁ ይሏቸዋል።
This is the day that Muhammad sallallahu alayhi wasallam pictured, the day of reckoning. This will be the day known as Yawm.
ይህ ነው እንግዲህ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም የቀጠሩን የምርመራው ቀን የሚባለው። ይህ ቀን የውመል አኺር የመጨረሻው ቀን፣ የውመል ቂያማ ወይም የውመል ባዕስ የመቀስቀሻው ቀን፣ የውመል ዑሩጅ ከመቃብር ውስጥ የመውጫው ቀን፣ የውመ ተናድ እርስ በርስ የመጠራሪያ ቀን፣ የውመል ሐስር የቁጭት ወይም የጸጸት ቀን፣ የውመል ዑሉድ የመዘውተሪያ ቀን፣ የውመል ቃሪዕ የመቆርቆሪያው ቀን፣ እንዲሁም አልጋሺያህ ሸፋኝቱ፣ አልዋቂዓ የመከራይቱ ቀን፣ አልሃቃ እውነትን አረጋጋጭቱ፣ አሷዓ አደንቋሪቱ፣ አጧማህ ታላቁ መቅሰፍት በመባል ይታወቃሉ። አላህ ስብሓነሁ ወተዓላ ለፍርዱ ቀን የተለያዩ ስሞችን ሰጥቷል። እያንዳንዱ ስም በጊዜው ሊመጣ የሚችለውን አደጋ ቁልጭ አድርጎ የሚያሳይ ነው። አረቦች በተፈጥሯቸው አንድን ነገር ሲወዱት በበርካታ ስም ነው የሚጠሩት። ለምሳሌ ለሰይፍ ከ500 በላይ ስሞችን አውጥተውለታል። ግመልንም እንዲሁ ከ1000 በላይ ስሞች እንዳሏት ይነገራል። ኃያሉ አላህ የፍርዱን ቀን እንዲሁ በበርካታ ስሞቹ ቢጠራው ሊገርመን አይገባም። ለመሆኑ የመጨረሻው ቀን የውመል አኺር ሊባል የቻለው እንዴት ነው? ምክንያቱም ከዚያ በኋላ በምድር ዓለም የነበረው አይነት የሆነ የተለመደ ዕለት ስለማይኖር ነው።
On that day, subhanallah, man's new life will be decided. And this new
በዚያ ዕለት የሰው ልጅ ሁሉ ከሁለት ነገሮች አንዱ ይወሰንለታል። አንድም ዘላለማዊ ኪሳራን በጀሃነም ያገኛል፣ አሊያም ደግሞ ዘላለማዊ ጸጋን ወይም ደስታን በጀነት ያገኛል። ኃያሉ አላህ በፍርዱ ቀን እድለኞች ከሚባሉትና ለስኬትም በቅተው ጀነትን ከሚወርሱት ያድርገን። አላሁመ አሚን፣ አላሁመ አሚን፣ አላሁመ አሚን። በተመሳሳይ ሁኔታ የውመል ቂያማ የሚለው አጠራር ያው የፍርዱ ቀን ወይም ሰዎች ከሞት የሚቀሰቀሱበትን ቀን ለማመልከት የዋለ ስያሜ ነው። አላህ በቁርአኑ እንዲህ ይለናል።
ونحشرهم يوم القيامة على وجوههم عميا وبكما وصما.
ከሃዲያንን በፍርዱ ቀን እውር፣ ዱዳና ደንቆሮ አድርገን በመቀስቀስ በፊታቸው እየተጎተቱ እንሰበስባቸዋለን። አነስ በዘገቡት መሰረት አንድ ሰው ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ የአላህ መልእክተኛ ሆይ፣ እውን አላህ ሱብሓነሁ ወተዓላ ከሃዲያንን በፊት ለፊታቸው እየተጎተቱ ይቀሰቅሳቸዋልን? በዚህ ጊዜ ነቢዩ እንደሚከተለው በማለት መልስ ሰጡት። በዚህች ምድረ ዓለም የሰው ልጅ በእግሮቹ እንዲራመድ ማድረግ የቻለው ጌታ በመጪው ዓለም በፊት ለፊቱ እንዲሄድ ማድረግ ይሳነዋልን? በፍጹም ይህን ማድረግ አይሳነውም። እኛ ኃያሉ አላህ በፍርዱ ቀን በፊት ለፊታቸው እየተጎተቱ ሳይሆን በእግሮቻቸው እየተራመዱ በቀጥታ ወደ ላዕላይ ፊርደውስ ከሚገቡት ያድርገን። አላሁመ አሚን። ሌላው የፍርዱ ቀን ስም የውመ ተናድ ይባላል። ይህም ማለት እርስ በርስ መጠራራት የሚደረግበት ቀን ማለት ነው። አላህ ሱብሓነሁ ወተዓላ በቁርአኑ ሲናገር ከነቢያት አንዱ እንዲህ እንዳሉ ይገልጻል።
ويا قوم إني أخاف عليكم يوم التناد.
እናንተ ህዝቦቼ ሆይ፣ እኔ ለእናንተ እርስ በርስ የመጠራሪያውን ቀን ቅጣት እፈራላችኋለሁ። ማን ማንን ነው በዚያን ዕለት የሚጠራው? የጀነት ሰዎች የጀሃነምን ሰዎች ይጣራሉ። ይህን ጉዳይ ኃያሉ አላህ ባለ አዕራፍ ሱራ ቁጥር 44 ላይ እንዲህ በማለት አስቀምጦታል።
ونادى أصحاب الجنة أصحاب النار أن قد وجدنا ما وعدنا ربنا حقا أن قد وجدنا ما وعدنا ربنا حقا فهل وجدتم ما وعد ربكم حقا؟ قالوا نعم. فأذن مؤذن بينهم اللعنة الله على الظالمين.
የገነትም ሰዎች የእሳትን ሰዎች ጌታችን ቃል የገባልንን እውነት ሆኖ አገኘን፣ ጌታችሁ የዛተባችሁንስ እውነት ሆኖ አገኛችሁትን ሲሉ ይጣራሉ። አዎን አገኘን ይላሉ። በመካከላቸውም የአላህ እርግማን በበደለኞች ላይ ይሁን ሲል ለፋፊ ይለፍፋል። የጀነት ሰዎች እንዲህ ይላሉ፣ እኛ ጌታችን ቃል የገባልንን መልካም መዓዛ ያላቸው ነገሮች፣ ቤተ መንግስቶች፣ አዕዋፋት፣ አንባር፣ የሐር አልባሳት፣ የሚበላና የሚጠጣውን ሁሉ እንዲሁም የሚያማምሩ እንስቶችን አገኘን። እነዚህን ጌታችን ቃል የገባልን ነገሮች ሁሉ አገኘን ይላሉ። ስለሆነም ሙስሊሞች የጌታችን አላህ ቃል ኪዳን ተፈጻሚ ነውና ትዕግስትን ልብሳችን ልናደርገው ይገባል። አላህን በመገዛት ላይ ከመጥፎ ድርጊቶች እንዲሁም ከሚያጋጥምን መከራዎች ታጋሽ መሆን ይጠበቅብናል። ስለሆነም የጀነት ሰዎች ለጀሃነም ሰዎች ጌታችን የገባልንን ቃል ኪዳን እውነት ሆኖ አገኘነው፣ እናንተስ ጌታችሁ የገባላችሁን ቅጣት እውነት ሆኖ አገኛችሁትን ይሏቸዋል። ለከሃዲያን ጌታቸው የገባላቸው ቃል ኪዳን ምንድን ነው? የሚጠጡት እዥ፣ የሚጋቱት የፈላ ውሃ፣ መኝታቸው መቀመጫቸውና መቆሚያቸው እሳት ነው። የሚለብሱት ካትራም የተባለ የሚንበለበል የእሳት ልብስ ነው። ከዚያም አዎን ጌታችን በእኛ ላይ ቃል የገባውን አድርጎብን ሐቅ ሆኖ አግኝተነዋል ይላሉ። ከዚያም ተጣሪ መልአክ ከፍ ባለ ድምፅ የአላህ እርግማን በበደለኞች ላይ ይሁን በማለት አዋጅ ይናገራል። ከዚያ በኋላ የጀሃነም ሰዎች በውስጡ ያለው ግለት በሚገባ ከጠበሳቸውና ታላቅ የሆነ የእሳት ወላፈን ከገረፋቸው በኋላ ያንን ስቃይ ሊሸከሙት እንደማይችሉ ሲገነዘቡ እንደሚከተለው በማለት የጀነትን ሰዎች እንደሚጣሩ አላህ ይናገራል።
ونادى أصحاب النار أصحاب الجنة أن أفيضوا علينا من الماء أو مما رزقكم الله. قالوا إن الله حرمهما على الكافرين.
And the dwellers of hellfire will call out to
የእሳትም ሰዎች የገነትን ሰዎች በእኛ ላይ ከውሃ አፍስሱብን ወይም አላህ ከሰጣችሁ ሲሳይ ጣሉልን ብለው ይጠሯቸዋል። እነርሱም አላህ በካዲያን ላይ እርም አድርጓቸዋል ይሏቸዋል። ቀጥሎም እንዲህ ይላል።
الذين اتخذوا دينهم لهوا ولعبا وغرتهم الحياة الدنيا فاليوم ننساهم كما نسوا لقاء يومهم هذا وما كانوا بآياتنا يجحدون.
Those, the people of hellfire, why are they placed in there? Allah is telling you why.
እነዚያ ሃይማኖታቸውን መሳለቂያና መጫወቻ አድርገው የያዙ፣ የቅርቢቱን ሕይወት ያታለለቻቸው ይህንን ቀናቸውን መገናኘትን እንደረሱ በተአምራታችን ይክዱ እንደነበሩ ዛሬ እንረሳቸዋለን። እንግዲህ ይህ ነው እርስ በርስ የመጠራሪያው ቀን የሚባለው። በተመሳሳይ ሁኔታ የአዕራፍ ሰዎች የጀነትን ሰዎች እንዲህ በማለት እንደሚጣሩ ቁርአን ሲገልጽ እንደሚከተለው ይላል።
وبينهما حجاب وعلى الأعراف رجال يعرفون كلا بسيماهم ونادوا أصحاب الجنة أن سلام عليكم لم يدخلوها وهم يطمعون.
በመካከላቸውም ግርዶሽ አለ። በአዕራፍ ላይ ሁሉንም በምልክታቸው የሚያውቁ ሰዎች አሉ። የገነትንም ሰዎች ሰላም ለእናንተ ይሁን በማለት ይጣራሉ። እነርሱም የአዕራፍ ሰዎች የሚከጅሉ ሲሆኑ ገና አልገቧትም። እንደ አብዛኛዎቹ የኢስላም ምሁራን አስተያየት ከወንድም ሆነ ከሴት የሰሩት መልካም ስራና እኩይ ምግባራቸው እኩል የሆነባቸው ሰዎች በጀነትና በጀሃነም መካከል በሚገኝና አዕራፍ ተብሎ በሚጠራ ስፍራ ወይም ጣቢያ እንዲቆዩ ይደረጋሉ። የሰሩት መልካም ስራ በቂ ሆኖ በቀጥታ ጀነት አያስገባቸውም። እንዲሁም ከእኩያን ተርታ ይሰለፉና ይቃጠሉ ዘንድ በቀጥታ ወደ ጀሃነም እንዳይገቡ መልካም ስራ የሰሩ ናቸው። ከዚያም እነዚህ ሰዎች ወደ ጀሃነም ሰዎች ይመለከታሉ። በእሳት የከሰሉ ቆዳዎቻቸውና ፊቶቻቸውን ይመለከታሉ። ወደ ጀነት ሰዎች አቅጣጫ ሲቃኙ ደግሞ በምቾት ያለጠለጠና አንጸባራቂ ፊት ያላቸው ውብ ሰዎችን ይመለከታሉ። ከዚያም የጀነትን ሰዎች ሰላም ለእናንተ ይሁን በማለት ይጣራሉ። አይኖቻቸውን ወደ ጀሃነም ሰዎች አቅጣጫ በተዞሩ ጊዜ ጌታችን ሆይ ከበደለኞች ጋር አታድርገን ይላሉ። ይህ ነው እንግዲህ የውመ ተናድ ወይም የመጠራሪያው ቀን የሚባለው። በተመሳሳይ ሁኔታ ኃያሉ አላህ ይህን ታላቅ የሆነና አስጨናቂ ቀን የውመል ሐስር በማለት ይጠራዋል። ይህም ማለት የጸጸት